ሰላም ቤተሰብ፣ እንደምን ቆያችሁ? ሰሞኑ የጀመርነው ነፃ ለ2 ወር የሚቆይ የ graphics design ስልጠና ዛሬ ያው ክፍል 4 ደርሰናል። በባለፈው ክፍል 3ን በደንብ ለማየት ሞክረን ነበር። ያው ክፍል 3 ለማስታወስ ያክል ያየነው እንዴት ነበረ፣ social media post ወይ ደግሞ poster design እንዴት በቀላሉ እንዴት መስራት እንችላለን የሚለውን ለማየት ሞክረናል። So ዛሬ ደግሞ ምንድነው የምናየው? እንዴት በስልካችሁ እንዴት በቀላሉ banner ማዘጋጀት እንችላለን በስልካችሁ የሚለውን ማሳያችሁ ይሆናል ማለት ነው። So ይህ ስላችሁ ደግሞ ይሄ ላይ ላይ ብቻ አይደለም ማሳያችሁ፣ ሙሉ step በ step ማለት ነው። ለምሳሌ ፎቶ እንዴት እንደምታወርዱ፣ እንዴት ሪሙቭ እንደምታደርጉ ሙሉ step ኡን ማሳያችሁ ይሆናል። ቀጥታ ወደ ሳላበዛባችሁ ወደ ቪዲዮ እንሂድ። So ምንድነው መጀመሪያ የምናደርገው? እዚህ ጋር ለምሳሌ እኔ የምግብ ቤት banner ታዝዣለሁ ሁለት ባንድ እና ወይ ደግሞ የፀጉር ቤት፣ የወንዶች ፀጉር ቤት ሁለት ባንድ banner ታዝዣለሁ። ስለዚህ ያ banner እንዴት ነው የምንሰራው የሚለውን ሙሉ ላሳያችሁ። እዚህ ጋር ለመጀመር ምንድነው እዚህ ጋር መጀመሪያ ማስተካከል ያለብን project image ኣችን ነው፣ ማለት የ banner ኡ size ነው። የ banner ኡ size ለማስተካከል እዚህ ጋር ያው እኔ የታዘዝኩት by the way ሁለት ባንድ ነው እና እዚህ ጋር የፎቶ icon ምልክት አለች፣ እሷን ነካለን። ከዛ በመቀጠል image size ምትላለች እዚህ ጋር መሀል ያለችዋን እቺ ነካለን። ከዛ በመቀጠል እዚህ ጋር እንደፈለግን size ኡን እኔ 1 አደርጋለሁ፣ ይሄን 2 አደርገዋለሁ፣ sorry 2 አደርገዋለሁ፣ done እላለሁ። ይሄን ደግሞ height ደግሞ 1 አደርጋለሁ። ስለዚህ እዚህ ጋር እንደምታዩት width እና height ኡን ሁለት ባንድ አድርጌያለሁ። ስለዚህ okay እላለሁ ማለት ነው። እዚህ ጋር እንደምታዩት ይሄ banner አሁን ሁለት ባንድ ነው ማለት ነው። Print ቤት ስትወስዱት አሁን ስንት በስንት ነው? ሁለት ባንድ፣ ጎን 2 ነው፣ ቁመት 1 ነው ማለት ነው። So የምትፈልጉት አይነት size እዚህ ጋር የቀደሙ ቦታ ማስተካከል ትችላላችሁ ማለት ነው። አሁን የምናደርገው ምንድነው? Background መምረጥ ነው። Background ለመምረጥ እዚህ ጋር የ color ምልክት አለች። እሷን አንዴ color የሚለውን እነካለን። ከዛ በመቀጠል color የሚለውን በላይ በኩል አለ ወይ ደግሞ ከስር ያለውን እነካለን። ከዛ የምንፈልገውን image እዚህ ጋር እንጠቀማለን። ምናልባት እዚህ ጋር እኛ ማንፈልገው ካለ አዲስ color ለመፍጠር እዚህ ጋር የ plus ምልክት ነክታችሁ እዚህ ጋር ድጋሚ ይህንን የ click አንዴ click ታደርጉትና እዚህ ጋር እንደምታዩት የምትፈልጉት አይነት color እዚህ ጋር እንደምታዩት መጠቀም ትችላላችሁ። ከፈለጋችሁ የ color ቁጥሩንም እዚህ ጋር ታገኛላችሁ ማለት ነው። ስለዚህ እንደፈለጋችሁ መቀያየር ትችላላችሁ ማለት ነው። ወደኋላ ልመለስና ያው እኔ የምፈልገው color ይሄኛው ነው ለምሳሌ፣ ወይ ደግሞ ነጭ ተጠቅሜ ላሳያችሁ። ነጭ ነው የምፈልገው። ከዛ በመቀጠል ከላይ ያለችዋን የ right ምልክት ነካለው። ከዛ ምንድነው የምናደርገው? አሁን ቀጥታ ፎቶ ነው። ፎቶ እንዴት ነው የምናገኘው? ለምሳሌ እንደነገርኳችሁ እኔ ለፀጉር ቤት ነው የምሰራው። ስለዚህ ፎቶ የት እንደምናገኝ ላሳያችሁ። መጀመሪያ Pinterest ብላችሁ Pinterest gallery ያችሁ ላይ ይሄን app ታወርዳላችሁ። Pinterest ማለት ነው። So ይሄን ካወረዳችሁ በኋላ እዚህ ጋር ያው እኔ መጥቶልኛል by the way automatic። ከሌላችሁ ፀጉር ብላችሁ ፀጉር ቤት ወይ ደግሞ የወንዶች ፀጉር ብላችሁ search ላይ search አድርጉ፣ ያመጣላችኋል። ስለዚህ እዚህ ጋር እናንተ የምትፈልጉትን ነገር ለምሳሌ እኔ አሁን ይሄን ፀጉር ፈልገዋለሁ። እንዴት እንደምታወርዱ ላሳያችሁ። ይሄን ፀጉር ስለምፈልገው ሶስት ነጠብጣቡ አንዴ click ታደርጉና እዚህ ጋር download image የምትላለች መሀል ያለችዋን እሷን click አደርጋለሁ። ከዛ በመቀጠል ምንድነው የምታደርጉት? ቀጥታ ወደ gallery ያችሁ save ተደርጓል ማለት ነው። So download አድርጋችሁ ከጨረሳችሁ በኋላ ወደ PixelLab ኣችን እንመለስ። PixelLab ከተመለስን በኋላ እዚህ ጋር የምናደርገው ምንድነው? ከስም በፊት ያው import የሚለውን እዚህ ጋር እነካለን። Sorry ላሳያችሁ። Import የሚለውን እነካለን። እሱን ከነካችሁ በኋላ አሁን እዛ Pinterest ላይ download ያደረግናቸው image ኦች እዚህ ጋር እንጠቀማለን። ስለዚህ ያው መጠቀም የምፈልገው image ይሄኛው ነው ማለት ነው። እዚህ ጋር እንደፈለኩ size ኡንም መቀያየር እችላለሁ፣ መቆራረጥ cut ማድረግ እችላለሁ። ከዛ በመቀጠል ይሄን እዚህ ጋር እንዲህ አደርጋለሁ ማለት ነው። ይሄንን እንዲህ አደርጋለሁ። ከዛ በመቀጠል ምናልባት እናንተ ፎቶ ሪሙቭ ማድረግ ከፈለጋችሁ፣ ለምሳሌ የዚህኛውን ፎቶ background ማጥፋት ስትፈልጉ ምንድነው የምትጠቀሙት? Adobe የሚባል application አለ። Adobe Express የሚለውን ይሄንን ታወርዳላችሁ። ከ Play Store ም አለ፣ ብቻ ሁሉም ቦታ አለ የምትፈልጉት ቦታ ማለት ነው። Play Store ላይም App Store ም አለ iPhone የምትጠቀሙ ሰዎች። እና እዚህ ላይ ሪሙቭ ባክግራውንድ የሚል አለ። እዚህ ጋር የሴቷ ምልክት አንዴ click እናደርጋለን። ከዛ በመቀጠል media picker የሚል አለ መሀል ያለው ማለት ነው። ይሄንን እሱ ስትነኩት ፎቶ ነው የሚጠይቃችሁ። ስለዚህ እዚህ ጋር ሪሙቭ ማድረግ የምትፈልጉት ፎቶ ካለ እንደዚህ መስጠት ነው። ከዛ በመቀጠል እዚህ ጋር ትንሽ ሰከንድ ያስጠብቃችኋል። እዚህ ጋር እንደምትመለከቱት እየቆጠረ ነው። ስለዚህ ትንሽ መጠበቅ ነው ማለት ነው። So እኔ ጠብቀዋለሁ። እናንተም ያው በትዕግስት ጠብቁት ሪሙቭ እስከሚያደርግላችሁ ማለት ነው። በዚህ መልኩ ያው ሪሙቭ አድርጎልኛል። እንደምታዩት እዚህ ጋር background አጥፍቶልኛል። ስለዚህ አሁን የሚቀረው ምንድነው? Save ማድረግ ነው። Save ለማድረግ ደግሞ እዚህ ጋር download ምትላለች ከስር፣ እዚህ ጋር እንደምታዩት ከስር download ምትላለች፣ እሷን አንዴ መንካት ነው። እሷ አንዴ መንካት። ይኸው እንደምታዩት save ሆኖልኛል። ድጋሚ save አድርገዋለሁ። ምናልባት እዛ save አልሆን ካስቸገረ ድጋሚ አሁንም ሪሙቭ ባክግራውንድ የምናደርገው ፎቶ እንመርጣለን፣ ወደ ኋላ ተመልሰን ማለት ነው። ስለዚህ እዚህ ጋር እመርጣለሁ። በጣም ብዙ እንትኖች አውርጃለሁ ነው፣ ያው በጣም ለ quality ነው፣ በ quality እንትን ነው የምሰራውና ቢያንስ ፎቶዋቸው quality ያላቸው መሆን አለባቸው። Banner ላይም ፋይሉ ላይ ስትልኩት እንዳይቀንስ print ሲደረግ። ይህ ደግሞ የሚሆነው ምንድነው? እናንተ quality ፎቶ ስትጠቀሙ በቃ ምንም አይሆንም። ግን quality ውን የወረደ ፎቶ ስትጠቀሙ ደግሞ banner ኣችሁ ይበላሻል፣ ሊበላሽ ይችላል ማለት ነው። ስለዚህ ጥንቃቄ አድርጉ ነው የምላችሁ። እና ያው የምትፈልጉት ፎቶ በዚህ መልኩ ሪሙቭ እናደርጋለን። እንደምታዩት እዚህ ጋር ትንሽ ያስጠብቃችኋል። ሪሙቭድ ዘ ባክግራውንድ እያለ ነው። ሪሙቭ ካደረግን በኋላ ወደ ቀድሞ ስራችን ወደ PixelLab እንመለሳለን። So PixelLab ተመልሰናል። PixelLab ላይ ይሄን እንዲህ ካደረግን በኋላ እዚህ ጋር ምንድነው የምናደርገው? እዚህ ጋር shape የምትላለች እሷ እነካለን። Shape የሚለው ከነካን በኋላ ከስር የ color ምልክት አለች። እቺን color ከሚለው ጀርባ ማነው በታች በኩል ያለውን እሱ አንዴ click ታደርጋላችሁ። ከዛ ወደ ላይ ተመለሱና radius የሚለውን እሱን ያው እስከ 20 እስከ 30 ማድረግ ትፈልጋላችሁ ማድረግ ትችላላችሁ። ያው እኔ እስከ 44 ይሁንልኝ እና በፎቶ ልክ አደርገዋለሁ። ከዛ በመቀጠል right okay ላለው። ከዛ በመቀጠል ራሱን ኮፒ አደርገዋለሁ። ኮፒ እዚህ ጋር አለ፣ ምንም ሳትነካኩ። ከዛ በመቀጠል ኮፒ ያደረግነውን shape edit የሚል አለ እዚች ጋር። ይሄ edit የሚለው by the way shape ኡን ነው edit የሚያደርግላችሁ እና እንደዚህ ከያዛችሁ እዚህ ጋር እንዲህ ካመጣላችሁ በኋላ እዚህ ጋር ይሄ መቀነስ ነው፣ ይሄንን ማለት ነው። So ይሄንን መቀነስ ነው ይሄንን። ስለዚህ እኔን እቀንሰዋለሁ ጭራሽ እስከ ዜሮ ማለት ነው። ከዛ እዚህ ጋር በእጃችሁ ማስተካከል ነው እስከምትፈልጉት። ስለዚህ እዚህ ጋር እንደምትመለከቱት እኔ በእጄ እያስተካከልኩት ነው። እዚህ ጋር የ right ምልክት አለች። ካስተካከላችሁ በኋላ ያው ተመልሳችሁ ማስተካከል ይጠበቅባችኋል። ምናልባት ሊበላሽ ስለሚችል ያው ማስተካከል ስትፈልጉ ይሄን edit ነው የምትነኩት። ከዛን በእጃችሁ ይሄን መስመሩን እያያችሁ ማለት ነው። Shape ነው የምንሰራው፣ by the way shape ነው ይሄ ነገርና እንደምትመለከቱት ይሄንን ያው ትንሽ እያስቸገረኝ ቢሆንም እንደምትመለከቱት እዚህ ጋር ያው ይሄን ለመስራት ሞክረናል። ያው ይሄን ደግሞ ይቀረናል። ይሄም ደግሞ እንደሚገባው በሚገባ ሰርተነዋል ማለት ነው። So አሁን የምናደርገው ምንድነው? እዚች ጋር የመጠጣ ምልክት አለች። እሷን አንዴ click ታደርጋላችሁ። ከዛ በመቀጠል እዚች ጋር ምልክት አለች። የእቺን ምልክት ማለች የሲባዛ ምልክት አለች። እሷን ትነካላችሁ። ከዛ በመቀጠል እነኚህ ማብራት ነው፣ on on ማድረግ ነው። ከዛ በመቀጠል እዚህ ጋር double ምልክት አለች። እዚህ ጋር የ double ምልክት እሱን ስትነኳት እዚህ ጋር ፍቃድ ይጠይቃችኋል። ስለዚህ እናንተ ምንድነው ማድረግ አለባችሁ? Okay የሚለውን መንካት፣ ከዛ ትንሽ መጠበቅ፣ ከዛ ይሄን መንካት እዚህ ጋር ከላይ ምትን ወይ ላሳያችሁ፣ ይሄንን ማለት ነው። ይሄን መንካት፣ ይሄ ስትነኩት ወደ ኋላ ይመልሳችኋል። ስለዚህ እንደምታዩት በሚገባ shape ሰርተናል ማለት ነው። ስለዚህ ድጋሚ ምንድነው color እንቀይራለን። Color የሚለውን ነካለን። ከዛ በመቀጠል on እናደርጋለን። ከዛ ከስር ያለውን ነካና እዚህ ጋር color የምትፈልጉት color መምረጥ ነው። ከዛ የ right ምልክት okay። ከዛ በመቀጠል እዚህ ጋር to back ምትላለች። ያው ስለነዚህ ቪዲዮ በደንብ ሰርቻለሁ ክፍል አንድ ላይ። To back እነካለን። ከዛ በመቀጠል to back ከነካን በኋላ ፎቶዋን እቺን እናስተካክላለን። ፎቶዋን cut ለማድረግ ለምሳሌ እዚህ ጋር ይሄን cut crop የምትላለች፣ እሷን ነካና በደንብ እናስተካክላለን እዚህ ጋር። ከዛ okay እንላለን። ከዛ እንደምታዩት አሪፍ አድርገን አስተካክለናል። ነገር ግን ይሄን ደግሞ አስወጥተን እኛ እንትን መጠቀም እንችላለን። ፎቶ ይሄ ይቀመጥና ለምሳሌ እዚህ ውስጥ ፎቶ እናስገባ። ፎቶ ለማስገባት እዚህ ጋር texture ምትላለች እዚህ ጋር ማለት ነው። እቺን ከዛ በኋላ import ምትላለች፣ የፎቶ ምልክት አለች። ከዛ እሱን ካደረግን በኋላ እዚህ ጋር የቀደም ሪሙቭ ያደረግነው አለ አይደለ? እሱን ነው የምናስገባው። ከፈለግን ሌላ መጠቀም እንችላለን። እስኪ ይሄን ሞክረው። ይሄን እንድናስተካክልና okay። ከዛ color ኡን እንቀይረው። ይሄ off፣ ቅድም on ያደረግነው off እናድርገው። ከዛ ወደ ኋላ እንመለስና texture ላይ ይሄንን እንጨምር። እንደምታዩት ያምራል፣ ግን ቆይ እንቀይረው፣ delete እናድርገው። ይሄ delete ለማድረግ እዚች ጋር delete ምልክት አለች። ከዛ delete ካደረግን በኋላ የምንፈልገው ፎቶ እዚህ ጋር እነካለን። ይሄን ያስተካክለዋለሁ እንደዛ። ከዛ መቀጠል okay ከስር ያለው፣ ከዛ texture ላይ እንገባለን። ከዛ በኋላ እዚች ጋር መጨመር ነው። እንደምታዩት አሁን አሪፍ ነው በጣም። ከዛ ይቺ ምልክት እነካለን። ከዛ ስትሮክ የሚለው እነካለን። ከዛ መቀጠል እዚህ ጋር ስትሮክ ካደረግን በኋላ እዚህ ጋር የምንፈልገው ያህል ይሄ መጨመር ነው። እስከ 4፣ እስከ 3 ይበቃኛል። አያችሁ እንዴት እንደሚያምር። እንደምታዩት በዚህ መልኩ shape ኣችን አሳምረናል። So አሁን የሚቀረው ምንድነው? ይሄ delete እናድርገው እስኪ። ከዛ ይሄን shape copy ማድረግ ነው። ኮፒ ያደረግነው። ከዛ መቀጠል texture copy ለማድረግ እዚህ ጋር ይኸው እዚች ጋር አለ፣ እዚች ጋር አለ። So ከዛ መቀጠል texture የሚለውን ነካለን። ከዛ መቀጠል ይሄ ውስጥ ያለው delete እናደርጋለን። ከዛ እቺን እናበራታለን እና ከዛ color የሚለውን አለ እዚች ጋር፣ ይሄን on እናደርጋለን። ከዛ በኋላ ይሄን color እንጠቀማለን። ከዛ የ right ምልክት አለች፣ እቺ እነካለን። ከዛ አሁንም ኮፒ ማድረግ ነው ነገር። አሁንም እዚህ ጋር እንደረድራለን። ከዛ አሁንም ኮፒ ማድረግ ነው። ኮፒ ለማድረግ ይኸው እዚህ ይሄን ነው የምንነካው። ከዛ እዚህ ጋር አሁንም ኮፒ እናደርጋለን። እንደምታዩት እዚህ ጋር በቃ ኮፒ አድርገናል። So ከፈለግን ደግሞ ይሄ የመጀመሪያውን part በጣም ትልቅ እናደርገዋለን። እንደዛ አሪፍ መሰለኝ። አያምርም guys? እንደዛ ይሻላል መሰለኝ። ከዛን ደግሞ ይሄንን እዚህ ጋር እናስተካክላለን። ከዛ አሁን እዚህ ላይ ፎቶ ማስገባት ነው። ሁሉም ላይ፣ ሁሉም shape ኦች ላይ ፎቶ ለማስገባት እዚህ ጋር import የሚል አለ ከላይ። ከዛ import የሚለው ከነካን በኋላ ቅድም ሪሙቭ ያደረግናቸው ፎቶዎች አሉ። እነኚህ ያው ደጋግመን ቢሆን ማስገባት ነው። ከዛ ይሄንን እዚህ ጋር እንዲህ እንቀንሳለን። እንዲህ ካደረግን በኋላ እዚህ ጋር ይሄ ጫፉ እዚህ ጋር ያያችሁት ግን ትንሽ አልፈዋል እና እዚህ ጋር መቀነስ አለብን። ቢያንስ ከ shape እኩል ማድረግ አለብን። ስለዚህ እዚህ ጋር የማስክ ምልክት አለች፣ እዚህ ማስክ ምትል ማለት ነው። በእሷ ማስተካከል እንችላለን። ከዛ on ማድረግ፣ ከዛ በመቀጠል እዚህ ጋር እቺን እስከዚህ መለጠጥ፣ ከዛ ይቺንም መለጠጥ፣ ይሄንን፣ ከዛ እቺን ምናልባት Guys ግን በጣም አድካሚ ስራ ነው፣ ግን ያው ምንም ማድረግ አንችልም። ከዛ okay ከላይ የ right ምልክት አለች እዚች ጋር፣ sorry የቴኩ guys፣ የቴኩ ማስክ።
ከዛ መቀጠል okay። አሁን አሪፍ ነው። አያችኋ guys፣ አሁን አሪፍ ነው። እሺ፣ አሁንም ድጋሚ ደግሞ የቀሩት ሶስት shape ኦች ፎቶ እንስጣቸው። Import የሚለውን ነካለን። ከዛ በመቀጠል ይሄን እንመርጣለን። ከዛ በመቀጠል እዚህ ጋር ያው እንደፈለጋችሁ ማስተካከል ማዞር ትችላላችሁ። ያው እኔ ስለዞረብኝ ነው፣ by the way ስልኩን ስለዞረብኝ ነው። ከዛ እቺንም ከተበላሸ በማስክ ማስተካከል እንችላለን። ግዴታም ትልቅ መሆን የለበትም by the way። ወይም ደግሞ ይሄን cut ላይ ንግባና እንደ ቅድሙ እንደ መጀመሪያ እናድርገው እና ዙሮ ፊቱ። ከዛን ይሄ አሪፍ መሰለኝ። ከዛ መቀጠል ማስክ እንደ ቅድሙ ማለት ነው። ስለበዛ እዚች ጋር ማስክ ምትላለች። So mask የሚሆን ነካለን። ከዛ በመቀጠል guys በጣም እያለፋን ነው። እንደምታዩት በትንሹም ቢሆን ያው ለማበላሸት ሞክረናል። አሁን አበላሸት ነው ሰራን ነው የሚባለው guys። አሁን አሪፍ ነው guys። አሁን አሪፍ ነው፣ ግን ቆይ ፎቶ ራሱን አስተካክለው። እዚች ጋር እንድንቆርጠው እስኪ ለምን እንደዛ እንቆርጠው? ተቸገርን እኮ በጣም። ከዛ መቀጠል ማስኳ ላይ ሄደን ደግሞ እስኪ እናጥፋለት ይሄን ራሱ። ከዛ በመቀጠል ማስኳን ግን ትቅር መሰለኝ። ማስኳ በጣም እያዛጋችን ነው guys፣ ጊዜ እየወሰደችብን ነው። እስኪ በቃ አሁን ይሁን guys፣ በጣም ዋለ ግን ይሁን በቃ guys። እሺ አሁን ስንት ሁለት ነው የሚቀሩን። አሁንም ደግሞ የት እንሄዳለን? እዚህ import ላይ import የሚለው ከነካን በኋላ እዚህ ጋር ያው የምትፈልጉት ፎቶ መስጠት ነው። ስለዚህ እኔ ፎቶ ልቀይር አይደለ? አሁን እንዲህ እናድርግ guys፣ እንመለስ ወደ ኋላ። አሁን እንዲህ እናድርግ፣ shape ውስጥ እናስገባ። ስለዚህ ሁሉም ከምንቸገር ይሄ shape አንዴ click እናደርጋለን። ሁለት አንዱ ይሄ እናድርግና ከዛ text ምትላለች ከስር ይሄውን አያስቸግረንም። ከዛ በመቀጠል ደግሞ እዚህ ጋር የ import ምልክት አለች፣ እሷን መንካት። ከዛ ደግሞ እዚህ ጋር የፎቶ icon ማነው ፎቶ የምንፈልገው ፎቶ መስጠት ማለት ነው። እኔ ይሄን ፎቶ በጣም ተመችቶኛል፣ ግን ቆዩ ይሄን ፎቶ ተመችቶኛል። ከዛ cut አድርጌ ልስጠው። እንደምታዩት እዚህ ጋር ያው አይታይም፣ ነገር ግን እዚህ ጋር እቺን እንዲታይ ከፈለጋችሁ ይሄን off አድርጓት። እቺን off አያችሁ። ከዛ እዚህ ጋር ይቅርታ off፣ ከዛ ደግሞ right ሳትነኩት ቶሎ እንዳሁኑ ነው የሚሆንባችሁ። ከዛ አያችሁ እንዴት እንደሚያምር። እቺንም ደግሞ አንድ እንጨምር፣ click እናደርጋለን። Text የምትል ከስር click እናደርጋለን። ከዛ በመቀጠል import ምልክት አለ። እሱን ከነካን በኋላ እዚህ ጋር የትኛውን እሺ ይሄኛውን፣ ከዛ ይሄኛውን ትንሽ ማጥበብ ከፈለግን ከዛም በኋላ okay right ምልክት አለች። ከዛ እንደቅድሞ color ላይ ሄደን የሚለው ነክተን on ማድረግ off ማድረግ፣ ከዛ የ right ምልክት አለች፣ እቺን መንካት። ከዛ እዚህ ጋር እዛው text ኡ ላይ ተመልሰን ማብዛት ትልቅ ማተለቅ በቃ አሁን እንደምታዩት በሚገባ ዲዛይናችን ሰርተናል። አሁን የሚቀረው ምንድነው? እንትን ነው ምንድነው? ስም መጻፍ ነው። ስም ለመጻፍ ደግሞ እዚህ ጋር ይሄ ምልክት አለች። ስለዚህ እሷን ነካለን። ከዛ እዚህ ጋር text ምትላለች። Text የምትለውን አንዴ ነክተን ሸጋ ነው የሚለው፣ so ሸጋ ሸጋ ነው የሚለው እኔው። ከዛ okay፣ ከዛ መጠን ማተለቅ፣ ከዛ ወደታች ወርደን color የሚል አለ። Match ማድረግ አለብን። By the way የ font ኡና የፎቶዎቹ color አንድ ቢሆን አሪፍ ነው። ከዛ ከስር ያለውን ነካለን። ከዛ እቺን ከዛ right እንላለን። ከዛ ደግሞ font እንመርጣለን። እዚህ ጋር font የምትላለች፣ font የምትለዋን አንዴ click እናደርጋለን። ከዛ መሀል ላይ my font የምትላለች። ከዛ እዚህ ጋር የምትፈልጉትን መምረጥ ማለት ነው። እኔ guys የትኛውን እንደምመርጥ ግራ ተጋብቻለሁ። ብቻ ግን የትኛውን ልምረጥ guys? ተቸግሬያለሁ guys፣ የምር በጣም ተቸግሬያለሁ። የትኛውን መምረጥ? በቃ እሺ ልምረጥ። ሸጋ ግን ጋ ጋ እኮ ጋ አይመስልም። ስለዚህ እንቀይረው፣ ሰው ይስቅብናል። ስለዚህ ይሄ ሸጋ ስለማይመስል የተገለበጠ ር ነው የሚመስለው፣ ወይ ደግሞ ሲ ሸጋ ሸጋ ወይም ያው ይሄን ብለን እንጠቀም፣ ይሄንን እንጠቀም guys። ሸጋ ያው ከዛ መቀጠል እዛው ላይ ደግሞ click እናደርግና እንትን ላይ እንጨምር በእንግሊዘኛ ሸጋ ወይ ደግሞ spelling ኡን ሸጋ over አድርገን አሁን አያችሁት guys፣ አሁን አሪፍ ነው መሰለኝ። ከዛ በመቀጠል text ድጋሚ የሚል አለ። ሸጋ ብላ ሸጋ ብቻ ብሎ ዝም ስለማይል click እናደርጋለን። Double click ስታደርጉት ይሄ ይከፍትላችኋል። ከዛ የወንዶች ፀጉር ቤት no አይደለም፣ የወንዶች የውበት ሳሎን ነው ያሉ፣ የውበት ሳሎን። ጨማ ላይ ምን ልሰራ ገባች ወይስ ሳጠሩኝ ልምጣ ብላ ነው? ከዛ በመቀጠል እንዲህ ከጻፍን በኋላ color እንደ ቅድሙ ማለት ነው። ከዛ በመቀጠል ቅድም እንደጻፍነው እዚህ ጋር እንወርዳለን፣ ወይ ደግሞ ቢጫውን እንጠቀም እስኪ ቢጫዋ። ከዛ በመቀጠል right አለች ከላይ። ከዛ በመቀጠል font የምትላለች ከስር። ከዛ በመቀጠል font የሚለው ከነካን በኋላ my font የሚል አለ። እዛ ላይ መፈለግ ነው። ከፈለጋችሁ የምታውቁት font ካለ search ማለት ነው። እኔ ለምሳሌ ሰላም የሚባል font አለ። በጣም የሚገርም font ሰላም። ከዛ እቺን በቃ እቺን በጣም ጸዴ በቃ ጸዴ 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 font አያችሁ። ከዛ ምን እንደምናደርገው መሰላችሁ? እንትን እናድርግ guys፣ shape እናስተካክል እስኪ አንዴ። Shape ለማስተካከል እዚች ጋር የአራት ማዕዘን icon ኗን አንዴ እነካለን። ከዛ shape የምትላለች። ከዛ ይሄን እንዲህ እናደርጋለን በእጃችን። ከዛ እዚህ ጋር ወደ ታች scroll እናደርግ እዚህ ጋር የ color የሚለው ከታች ከስር ያለው color ከሚለው በታች ያለው ይሄን እነካለን። ከዛ በእጃችን እንደፈለግን ማተለቅ ማሳነስ እንችላለን። ይሄም እንደሚባለው shape የ text shape ማለት ነው፣ ወይ ደግሞ text background። ከዛ በመቀጠል ይሄን ካደረግን በኋላ ወደ ላይ እንወጣና radius ኡን ደግሞ ቢያንስ እስከ 40 እናደርጋለን። ከዛችን መተለቅ ከዛ የ right ምልክት አለች ከላይ እቺ። ከዛ መቀጠል okay። ከዛ ደግሞ to back የሚለው እነካለን። ይሄን ማለት ነው። To back የሚለው ከነካን በኋላ ያው እንደምታዩት font ኡ ከላይ ሆነ ማለት ነው። To back ጥቅሙ ምንድነው? ከስር ነው የሚያደርግልን። ስለዚህ እንዲህ ካደረግን በኋላ font ኡ ትንሽ በጣም ተቀራረበ አይደለ? እናራረቀው ትንሽ። ለማራራቅ ደግሞ የ A ምልክት እነካለን። ከዛም በኋላ ወደ ታች scroll እናድርግና እዚህ ጋር spacing የምትላለች፣ spacing የምትለው ነካና ትንሽ እስከ 7 እናድርገው። በቃ እስከ 7 እናደርገዋለን። ከዛ okay የሚለውና እዚች ጋር አለች የ right ምልክት፣ እሷ እናካለን። ከዛ በቃ ጨረስን። አሁን ምን ትፈልጋላችሁ? እዚህ ጋር ስልክ ቁጥር ነው። ያው ስልክ ቁጥር እናንተ እያያችሁ አልጽፍም። ስለዚህ የተወሰኑ እዚህ ጋር እስኪ እንትኖች እንጨምር shape ኦች። መጀመሪያ እዚህ ጋር የአራት ማዕዘን ምልክት እነካለን። ከዛ እዚህ ጋር shape የምትላለች እሷ እነካለን። ከዛ መቀጠል እንደ ቅድሙ color ኣችን እንዳልኳችሁ ዲዛይናችሁ በጣም የሚያምረው ምንድነው ተመሳሳይ shape ስትጠቀሙ ነው፣ ተመሳሳይ color። ስለዚህ ይህን color እንጠቀማለን አሁንም። ከዛ በመቀጠል እዚህ ጋር እንዲህ እናደርገዋለን። ከዛ እንዲህ ካደረግን በኋላ የ right ምልክት አለች ከላይ፣ እሷን እነካለን። ከዛ በመቀጠል ወደታች scroll ስናደርግ ማስክ የምትላለች፣ እሷን on ማድረግ ነው ምንም ሳትነካኩ። ከዛ በኋላ እዚህ ጋር on እንዳደረጋችሁት ይሄ የ right ምልክት አንዴ click ማድረግ። ከዛ በመቀጠል ስትሮክ የምትላለች እዚህ ጋር ላሳያችሁ። ስትሮክ የምትላለች እሷን ትነካላችሁ። ከዛ on ስታደርጉት color ይሄኛው ቢጫው ነክታችሁ ወይ ነጭ ቢጫ ነክታችሁ እስከ 5 ባለው ታደርጋላችሁ። ከዛ right ምልክቷን click አንዴ ማድረግ። ከዛ እዚህ ጋር የቀስት ምልክት አለች። Sorry፣ እዚህ ጋር የቀስት ምልክት አለች። ይኸው እዚህ ጋር፣ በጣም sorry guys፣ እኔ ምን እንደሆንኩ አላውቅም። ብቻ ይኸው እዚህ ጋር እየፈጠንኩ ነው መሰለኝ። እቺን ይዛችሁ እንደፈለጋችሁ በእጃችሁ እንዲማዞር ማለት ነው። እንደምታዩት ይሄኛው እንዲማዞር ነው። ስለዚህ ይሄን ደግሞ እንዲህ ታደርጋላችሁ። ከዛ በመቀጠል እዚች ጋር እንደ ቅድሙ እንዳደረግነው to back የሚል አለ። የቱ ጋር ይኸው to back የሚለውን አንዴ እነካለን። ከዛ በመቀጠል እዚች ጋር የ position የምትላለች፣ እሷን ወደዚህ እናደርግና እቺን ወደታች እንዲያወርድልን ይሄ ምልክት ነካ ነካ እናደርጋለን። ከዛ እንደምታዩት በራሱ ጊዜ ወደታች scroll እያደረገልን ነው ማለት ነው። አያችሁ፣ ቢያንስ በቃ አሁን ያምራል። ከዛ right ምልክት፣ ከዛ ደግሞ ምንድነው የምናደርገው? ከፈለግን shadow የሚል አለ እዚች ጋር፣ እዚህ ጋር shadow የሚል አለ። Shadow ነክታችሁ እዚህ on ማድረግ ነው በቃ። ከዛ በመቀጠል እቺን የ right ምልክት አለች። እቺን ነክታችሁ ጨረስን ማለት ነው። ምናልባት ከላይ ከፈለጋችሁ shadow ውን ይሄ የቅድሙ shape ከላይ ማድረግ ከፈለግን እዚህ ጋር እንገባለን። ኮፒ ለማድረግ እዚህ ጋር ከገባን በኋላ እዚህ ጋር እንፈልገዋለን። አሁን ቅድም የሰራነው shape ይሄ መሰለኝ፣ ይሄ ወይ ይሄ ያው ይሄኛው ነው፣ ይሄ ማለት ነው። ይሄ አንዴ መንካት ነው ይሄኛው። አሁን ይሄ ከሆነ ለምሳሌ የምትፈልጉት ከሆነ ይሄኛው መንካት ነው። ይሄ ከሆነ ይሄ መንካት ነው። ስለዚህ ከስር ያለው ስለሆነ እኛ ይሄ እነካለን። ከዛም ቀጠል ይሄ ነክተን እንወጣለን። ምንም ሳንነካ ይሄኛው ነክተን፣ ከዛ በመቀጠል ይሄን ከነካን በኋላ እዚህ ጋር ኮፒ የምትላለች ምልክት፣ እቺት ኮፒ ምልክት አለች። ኮፒ እናደርጋለን። ይሄ ኮፒ ያደረገልን። ከዛ እንደ ቅድሙ ይሄኛው ቀስት እንይዛለን በእጃችን ለማዞር። ይሄኛው ቀስት ይሄ ይዘን እንደዚህ ማዞር ነው። ከዛ በመቀጠል እቺን በእጃችን እዚህ ጋር ማተለቅም ማሳነስም እንችላለን። ስለዚህ ይሄንን ደግሞ ቀስት ድጋሚ እንዲናደርግና ምናልባት እዚህ ጋር ካስፈለገን እናዞረዋለን እንደዚህ። ከዛን እቺ ተለቅ እናደርጋታለን። ከዛን ይኸው እንደምታዩት አሁን ያበደ ፀጉር ቤት banner ሰርተናል ማለት ነው። ምናልባት እቺ ነጯን ከደበራችሁስ እንዴት ማድረግ ትችላላችሁ? ይሄ ነጩ ነጭ ልሙጥ ሆነ አይደል? እዚህ ጋር ምን መጠቀም ትችላላችሁ መሰላችሁ? እዚህ ጋር import የምትላለች አይደል? ከላይ import የምትለውን እቺን import የምትለው አንዴ click እናደርጋለን። ከዛ እዚህ ጋር ይሄን ፀጉር ሁለት ባንድ ላይ እናደርገዋለን፣ ወይ ደግሞ እዚህ ጋር ቀጭን እናደርጋለን። ለምሳሌ ቆዩ ላሳያችሁ። በጣም sorry ግን እቺን የቁልፍ ምልክት ነክተን እቺን እንዲህ ቀጭን እናደርጋለን። ከዛ መቀጠል እዚህ ጋር right ምልክት አለች። ከዛ ደግሞ እቺን ማስፋት ነው እዚህ ጋር በእጃችሁ። ከዛ መቀጠል እንዲህ ካሰፋችሁ በኋላ እዚች ጋር የ opacity ምልክት አለች ምትላለች። እዚች ጋር ይሄን ትቀንሱታላችሁ እስከምትፈልጉት እስከ 30 ለምሳሌ ነው ይኸው 31። ከዛ በመቀጠል እዚህ ጋር የ right ምልክት አለ፣ Okay ትላላችሁ። ከዛ በመቀጠል እዚህ ጋር፣ sorry፣ ከላይ ነው ያለው፣ to back ምትላለች እቺን ማለት ነው። To back የሚለውን ታስገባላችሁ። እዚህ ጋር እንደምታዩት ያበደ ማለት ነው በጣም ጸዴ የሆነ የፀጉር ቤት banner በስልካችን ሰርተናል። በጣም የሚገርማችሁ ነገር አሁን ብዙ ልጆች ይሄ ነገር አያምኑም እና ይሄን ክፍል እስከ መጨረሻው ካያችሁት እርግጠኛ ሆኜ የምነግራችሁ አሁን አሉ ከሚባሉ graphics designer ኦች በላይ መሆን ትችላላችሁ። እንዲህ አድርገን ከጨረስን በኋላ save ለማድረግ አይደለ? Save ለማድረግ ምንድነው የምናደርገው? እዚህ ጋር የ save ምልክት አለች፣ እሷን ትነካላችሁ። ከዛ በመቀጠል save to image የምትላለች ከስር ያለችዋን save to image የምትላለች፣ save to image የምትለውን በደንብ ትነካላችሁ። አንዴ እሱን ከነካችሁ በኋላ እዚህ ጋር በጣም ጥንቃቄ ማድረግ አለባችሁ። ምንድነው መሰላችሁ? ለ banner ከሆነ quality እንዳያጣ አደራ አደራ እላችኋለሁ፣ ስራችሁ እንዳይበላሽ። ስለዚህ ከላይ ያለችው ቀስት አለች እዚች ጋር በጎን በኩል በቀኝ በኩል፣ እሷን ትነኩና እዚህ ጋር ከስር PNG የምትላለች እሱ ላይ ታደርጉታላችሁ። PNG የሚለው ትነካላችሁ። ከዛ በመቀጠል ከስር ያለችዋ እቺን ማለት ነው። እቺን ቀስት ትነኩና ደግሞ ወደ ታች scroll ታደርጉት ultra ምትላለች መጨረሻ ላይ፣ መጨረሻ አካባቢ። ምናልባት አንዳንዶቻችሁ ይሄን ካላመጣላችሁ app ኣችሁ update አድርጉት። Ultra የሚለው ላይ ካደረጋችሁ በኋላ እዚህ ጋር save to gallery የምትላለች ultra ላይ አድርጋችሁ እርግጠኛ ከሆናችሁ በኋላ Save to gallery የሚለውን ከነካችሁ በኋላ ያው ከትንሽ ሰከንድ፣ ከ2 ከ3 ሰከንድ በኋላ አውቶማቲክ እንደምታዩት እዚህ ጋር ስልክ ይሄንን ፎቶ ወደ ጋለሪያችን በሚገባ በሚገባ save ተደርጓል ማለት ነው። አሁን የሰራነው image ወይ ደግሞ አሁን የሰራነው banner የታለ መሰላችሁ? አሁን ለማሳየት ያህል አሁን የሰራነው banner እዚህ ጋር እንደምትመለከቱት በጣም በሚያምር ሁኔታ፣ እንደምታዩት በጣም በሚያምር ሁኔታ ማለት ነው። So ያው እንደምታዩት banner ኣችን በጣም በ quality ማለት ነው። በስልክ የሰራነው ራሱ አይመስልም። እኔ በጣም ለራሴ ደስ ብሎኛል እና በዚህ መልኩ save አድርገናል። እና ያው መጨረሻ ላይ ክፍል 5 ደግሞ በአበደ በደንብ በሚገባችሁ ቋንቋ፣ በደንብ በሚገባችሁ መልኩ ሰርቼ ሎጎ እንዴት በስልካችሁ እንዴት እንደምትሰሩ ማሳያችሁ ይሆናል። So ክፍል 5 እንገናኝ። በድጋሚ ቸር ቆዩልኝ።